አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እንግዶቻችን እንኳን በሰላም መጣችሁልን። ፍርዶስ ጀማል እባላለሁ። የሁለተኛ ክፍል ተማሪና የዘንድሮ ተመራቂ ከሆኑ ከዓብደላህ ፍሬዎች አንዷ ነኝ። ባለፈው ከሆነ ትልቅ ሰው ጋር ቁጭ ብለን ስናወራ የነገረኝ ነገር በጣም ገርሞኝ ለምን አላካፍላችሁም ብዬ ይችን አጭር ወግ ከተብኩ። እኔ የምለው ሰው አይነ ስውር የሚሆነው ቆይ ለምንድን ነው? እኔ እንኳን በተፈጥሮ አይነ ስውር ሆኜ የተወለድኩት። ትራኮማ፣ ግላኮማ፣ ኩፍኝ፣ ስኳር፣ ድንገተኛ አደጋ፣ ብቻ ምክንያቶቹ በጣም ብዙ ናቸው። እኔን የሚገርመኝ እርሱ አይደለም። አንድ ሰው በምንም ምክንያት ይሁን አይነ ስውር ከሆነ በኋላ የሰው reaction ነው። አንዳንዱ ራቅ ያለና ሰው በብዛት የማይገኝበት ቦታ ይወስድና ይጥላል። ባለፈው አንድ ትልቅ ሰው ሲነግረኝ አንዲት እናት የወለደቻትን ልጅ አይነ ስውር ስለሆነችባት እስከ 3 ዓመቷ ካሳደገቻት በኋላ ሩቅ ቦታ ወስዳ ጥላት ተመለሰች አለኝ። ከዛም አንድ የቤቱ ደግ ሰው አገኛት እና ወላይታ ሶዶ የአይነ ስውራን ትምህርት ቤት ወስዶ አስረከባት እና እዛው ተምራ ዩኒቨርሲቲ ደርሳ ተመርቃ አሁን ስራ ላይ ትገኛለች ብሎ ሲነግረኝ ማመን ያቃተኝ። አንዳንዶቹ ደግሞ ከዚህኛው ይሻላሉ፣ ግን ምን ያደርጋሉ? ልጃቸውን እንደተሰረቀ ዕቃ እድሜ ዘላለሙን ጓዳ ውስጥ ይደብቁታል። ትልቅ ስህተት ነው። ስንት ጉድ አለ መሰላችሁ። አንዳንዴ ሳስበው የኛ እዚህ መማር ለካ በጣም መታደል ነው። እኛ ግን አልሐምዱሊላህ በአራህማን ፍቃድ በዓብደላህና በእናንተ አርቆ አሳቢ የቁርጥ ቀን ወዳጆች ሰበብ ይኸው ማንበብና መጻፍ ፊደልን ተማርን፣ የማይሰረቅ ሀብት እውቀትን ገበየን፣ ለትልቅ ከፍታ ተስፋን ሰንቀናል። የብስራት ጎዳና ዓብደላህ ሆኖናል። አመሰግናለሁ። ስለ ትምህርት ከተነሳ አይቀር አንድ በጣም የማከብረው ሰው የነገረኝን ነገር ልንገራችሁ። በኢትዮጵያ ውስጥ ከ9 በላይ የአይነ ስውራን አዳሪ ትምህርት ቤቶች አሉ። ሁሉም ግን በቀጥታም ሆነ በተዘዋዋሪ የመስራቾቹ ሃይማኖት አስገድደው ይጭናሉ፣ ያስተምራሉ። ብዙ ሙስሊም የአይነ ስውራን ቤተሰቦች አማራጭ በማጣታቸው ልጆቻቸውን ለእነዚህ ትምህርት ቤቶች በመስጠታቸው ምክንያት አብዛኛዎቹ ልጆች እዛው ከፍረው ቀርተዋል። ይህን ሰማ ምን ነው ሁሉም ሙስሊም ይህን ማህበረሰብ ሰምቶ በመስጊዶች ልክ በየጉራንጉሩ ሁላ የአይነ ስውራን ትምህርት ቤት ገንብቶልን አንድም እንኳን የሚከፍር አይነ ስውር ህፃን ባልኖረ ብዬ ተመኘው። እኛ እዚህ ግቢ ውስጥ ስንት ነገር መሰላችሁ የምንማረው? ብሬል እንማራለን። ብሬል ማለት እንድታውቁት ሉዊ ብሬል በተባለ ፈረንሳዊ አይነ ስውር ሰው የተፈጠረ የአይነ ስውራን የፊደል ገበታ ሲሆን ሉዊ የሚባለው ሰው በልጅነቱ ልብስ ሰፊ አባቱን ወደሚሰራበት ቦታ አብሮት እየሄደ የልብስ ስፌቱን ይመለከት ነበር። ከዛም አንድ ዕለት ሉዊ እንደለመደው ከአባቱ ጋር ወደ ስራ ቦታው በመሄድ ስፌት ከአባቱ እየተማረ ሳለ በድንገት ሽቦ ተፈናጥሮ አይኖቹን ይወጋዋል። በዛ ምክንያት ሁለቱም አይኖቹን አጣ። ሉዊ በጣም ፈጣኝና አስተዋይ አእምሮ ስለነበረው ብዙ ነገር ይሞክር ነበር። አይነ ስውር ከሆነ በኋላ ማንበብና መጻፍ አለመቻሉ በጣም ይቆጨውና ያበሳጨው ነበር። ሲሞክር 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 አንድ ጊዜ አሁን ብሬል ተብሎ የሚታወቀው የአጻጻፍ ቀመር መጣለት እና በርበር ለተባለው ጓደኛው ነገረው። ከዛም የብሬል ጽሁፍ እውን ሆነ። በብሬል እኮ ዓለማዊ ትምህርት ብቻ አይደለም የምንማርበት፣ ቁርአንም በብሬል ተዘጋጅቶልን እንማራለን። እዚህ ጋር አንድ ግብፃዊ ህፃን ልጅ አለ የተባለው ነገር ትዝ አለኝ። ጋዜጠኛው እንደው ዓይንህን አላህ ቢመልስልህ ምን ታይበት ነበር ብሎ ሲጠይቀው አንዴ እንኳን የአላህን ቁርአን በአይኖቼ አንብቤ ተመልሶ በጠፋ አለው። እኛ ግን እዚህ ግቢ ውስጥ ቁርአንን በእጃችን ዳሰን እየቀረን ነው። መታደል አይደለም ወይ ይሄ? አዎ። እና ወደ ሀሳቤ ስመልሳችሁ የእኛ ሰው ማለት ሙስሊሙ ማህበረሰብ አይነ ስውራን የሚይዝበት መንገድ የተሳሳተ ይመስለኛል። ለምን አትሉ? በጣም ያዝናል፣ በተቻለው አቅምም ይደግፋል። ነገር ግን ሀዘኔታው ዘላቂ፣ ድጋፍ ግን ጊዜያዊ ነው። ድጋፍን የሚያደርገው ልክ የሆነ ድጋፍ ያስፈልገዋል ብሎ የሚያስበው ሰው ሲመለከት ብቻ ነው። ይህ ባህል በጣም ጎጂና መቅረት ያለበት ባህል ነው። ጠለቅ ብለን ስንመለከተው ሀዘኔታውም ድጋፉም ትክክለኛ አይደሉም። እንዴት አትሉኝም? የበዛ ሀዘኔታ እጅግ የተገደበ ወይም ውስን ግንኙነት ብቻ እንዲኖር ያደርጋል። የበላይነትና የበታችነት ስሜቶች በመካከላችን እንዲፈጠሩ ያደርጋል። እናም ለምናዝንለት አካል ያለንን አመለካከት ይቀይረዋል፣ ቀይሮታልም።
ድጋፉም ቢሆን እንደዛው ልክ የሆነ ድጋፍ ያስፈልገዋል ብሎ የሚያስበው አካል ሲመለከት ብቻ የሆነ ብር ወይም ሌላ ነገር ሊሆን ይችላል፣ ብቻ ጊዜያዊ መፍትሄ በመስጠት መሸኘት፣ ይህም ልክ አይደለም። እውነቱን ለመናገር በዚህ ረገድ የሌላ እምነት ተከታዮች በጣም ረዥም ርቀት ሄደዋል። ቅድም እንደነገርኳችሁ ከ9 በላይ የአይነ ስውራን አዳሪ ትምህርት ቤቶች በመላ ሀገሪቱ ውስጥ አሉ። አይነ ስውራን ህጻናትን ከብሬል ማሰልጠኛ ጀምሮ እስከ ዩኒቨርሲቲ ድረስ ከፍተኛ ትኩረት ሰጥተው ያስተምራሉ፣ ያበቃሉም፣ ያንጻሉም። የሚገርመው ግን የሃይማኖት ስርዓት የሚከተሉት እና ለሙስሊም ህፃን አይነ ስውራን እጅግ በጣም አስቸጋሪ ናቸው። በመሆኑም ኡማው ይህን ጉዳይ ቀለል አድርጎ ባይመለከተው ብዬ ሀሳቤን ልቋጭ። ከዛ በፊት ግን ማንም ህፃን አይነ ስውር ለትምህርት ብሎ አይክፈር። አመሰግናለሁ።
ጀዛኪላሁ ኸይረን ፍርደውስ።
ዓብደላህ ዓብደላህ ኢብኑ ኡሚ መክቱም፣ ዓብደላህ ዓብደላህ ኢብኑ ኡሚ መክቱም።